ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለበዓሉ የሚሆን ቆንጆ የሚጠጣ ኬኔቶ ሰራለሁኝ። በጣም በቀላሉ በአንድ ቀን የሚደርስ ጠላ፣ ጠጅ ጊዜ ከጊዜ አንጻር ላልጠመቃችሁ፣ ጊዜ የሌላችሁ ሰዎች ይሄንን መጠቀም ትችላላችሁ። አብራችሁኝ ቆዩ። እንደምታዩት የተቆላ ገብስ አለኝ እዚህ ጋር። ቁሌቱ በጣም ገባ ባይለው ጥሩ ነው። ልኬቱ ደግሞ በዚች ነው የለካሁት። ይቺ ያው ሁላችንም አበሾች ቤት የማጠፋ ነገር ናት። በዚህ ሁለት ነው ያደረኩት። እናንተ እንደ መጠናችሁ፣ እንደ የቤተሰባችሁ መጠን ማብዛትም ትችላላችሁ፣ መጨመር ትችላላችሁ። ይህንን አሁን እዚህ ብረት ድስት አዘጋጅቻለሁኝ። እዚህ ውስጥ አደርገውና አጥበዋለሁኝ፣ ለቅለቅ አደርገዋለሁ። ምክንያቱም እንደዚህ እንትን ሊኖረው ስለሚችል፣ የገብሱ ሲቆላ ይሄ የገብሱ ብናኝ እንደዚህ ሊኖር ስለሚችል ከዚህ ጋር ባንቀቅለው ጥሩ ነው። ይሄንን ለቅለቅ እናደርገዋለን። አቧራውን እንደዚህ በደንብ ማውጣት አለብን። እንደዚህ ገለባው እንደዚህ ይወጣል። አቧራ አብሮ ይወጣል። ውሃ እንደዚህ አዘጋጅቻለሁ። ይሄኛው ግማሽ ሊትር ነው የሚይዘው። በዚህ አራት ጨምራለሁኝ ማለት ነው። 2 ሊትር ሁለት እንደዛ ከሰፈርኩኝ በ2 ሊትር ነው ማለት ነው የምሰራው። በጣም ወፍራም ነው የሚሆነው። ለ2 ሊትር በጣም ብዙ ነው ያዘጋጀሁት። ያው መስፈሪያውን አሳይቻችኋለሁ። ያው እየደጋገምንም ስለምንጥደው ውሃ መጨመር አለብን። አሁን ጥጄዋለሁኝ። ሲፈላ እንግዲህ አብረን እናየዋለን። ቀስ ባለ እሳት ነው ማፍላት ያለብን፣ በደንብ እንዲወጣልን፣ የገብሱ ቃና በደንብ እንዲወጣልን በጣም ቀስ ብሎ መንተክተክ አለበት። ይኸው መፍላት ሊጀምር ነው። እንደዚህ በጣም ቀስ ብለን ማፍላት አለብን። እሳቱ ሲበዛበት ሊገነፍልብን ይችላል እና እንዳይገነፍልብን እየተጠነቀቅን ረጋ ባለ እሳት እንደዚህ እናብስለው። ቢያንስ ለ10 ደቂቃ ያህል አፍልቼዋለሁኝ። አሁን አቀዘቅዝና አጠለዋለሁኝ ወይም እንደዚህ አጠለዋለሁ። ውሃ ጨምሬ ጥደዋለሁ። አሁንም የሁለተኛው ዙር እንደዚህ ፈልቶልኛል። በደንብ አውጠዋለሁኝ እና አቀዝቅዤው አሁንም አጠለዋለሁ። ይሄው ይሄን ያህል ወጥቶልኛል። በጣም እንዳይወፍር ከፈለጋችሁ ሶስተኛ መጣድ ትችላላችሁ። ይሄው ይሄን ያህል ነው። ሲፈላ ደግሞ የበለጠ ይወፍራል። አሁን እዚህ ላይ እንዲያፈላልን እርሾ እዚህኛው ላይ አደርግና አሳያችኋለሁ። ለ2 ሊትር ወይ ለ3 ሊትር አንድ የሻይ ማንኪያ፣ አነስተኛ የሻይ ማንኪያ እርሾ አደርጋለሁ። አንድ የሻይ ማንኪያ ስኳር አደርጋለሁ። ይህንን ከድኜ ለተወሰነ ደቂቃ ቆየዋለሁኝ እስከሚፈላ እያየሁኝ።
እስከ ኩፍ እስከሚል። ከዛ ኩፍ ካለ በኋላ ወደ እቃው ጨምርና ከድኜ አስቀምጠዋለሁኝ እደባልቀውና ካጠለልኩት ጋር። እና እርሾ መጠቀም የማትፈልጉ ደግሞ ብቅል መጠቀም ትችላላችሁ። ምናልባት ብቅል መጠቀም ካልፈለጋችሁ ይሄ ነው እርሾ የተጠቀምኩት። Malt መጠቀም ትችላላችሁ። እርሾም ብቅልም መጠቀም የማትፈልጉ እንደዚህ malt ይሄንን መጠቀም ትችላላችሁ። ይሄ ቶሎ ያፈለዋል። እና እርሾ ያው እንግዲህ ለዳቦም እንጠቀመዋለን አይደለ? ዳቦ 2 ቀን 3 ቀን ምናምን አሳድረን እንበለዋለን ቤት ውስጥ የተጋገረ ዳቦ። እና ይሄም ብንጠጣውም ምንም ማለት አይደለም የሚል ሀሳብ ስላለኝ ነው። ዳቦ እስከምንጋግርበት ድረስ ዳቦም የሚበላ ነው፣ ይሄም ደግሞ የሚጠጣ ስለሆነ ምንም ጉዳት የለውም ብዬ ገምታለሁ። እንደዚህ ከድኜ አቆየዋለሁ። ኩፍ ሲል እናየዋለን። እርሻችን እንደዚህ ኩፍ እያለ ነው። እስከዛ የማዘጋጅበትን እቃ አጥነዋለሁኝ። እንደዚህ ጡንጅትና የጡንጅት የሚባለው ቅጠልና የወይራ ቅጠል ነው። እሱን ካላገኛችሁ እናንተ በምታገኙት እንጨት ወይራም ካገኛችሁ፣ ሁሉንም ካላገኛችሁ በስኳር ማጠን ትችላላችሁ። እንግዲህ የአገር ቤት እናቴ ጠላም ሆነ ጠጅ ስትጠምቅ የማይበት ነገር ያየሁት ነገር ነው። የምታጥንበት እንደዚህ ነው። በቅጠል ወይራ ወይንም በጡንጅት ይባላል። እንደዚህ በደንብ ካጠነው በኋላ ያጠለልኩትን የኬኔቶ እዚህ ውስጥ እጨምራለሁኝ። እርሾዬም እንደዚህ ኩፍ ብሏል። በደንብ ኩፍ ብሏል። ሶስተኛውን ውሃ ጥጄ ያለሁኝ፣ ውሃ ጨምሬ ጥጄዋለሁኝ። ምክንያቱም ሲያድር ስለሚወፍር፣ ሲፈላ ስለሚወፍር የተወሰነ ቀጠን ማለት አለበት፣ በጣም እንዳይወፍር ከመጀመሪያው። ከዛ ያጠንኩት እቃ ላይ እጨምራለሁ ያዘጋጀሁትን። ከዛ ያዘጋጀሁት እርሾ እንደዚህ ኩፍ ብሏል። በደንብ እንደዚህ ኩፍ ብሎ ስንጨምረው በደንብ ቶሎ ይፈላልናል። በአንድ ቀን ውስጥ እንዲፈላ የሚያደርገው ይሄ ነው። ዝም ብለን ደረቁን እርሾ እዚህኛው ላይ ዋናው ላይ ከምንጨምረው እንደዚህ ኩፍ አድርገን ብንጨምረው የተሻለ ነው። በደንብ አፍጥኖ ያፈለዋል። ቶሎ እንዲፈላ የሚያደርገው ይሄ ነው። በቃ ኩፍ አድርገን ስንጨምረው ቶሎ እንዲያፈላ ያደርግልናል። እና የተለያየ ቃና እንዲኖረው ደግሞ የብርቱካን መጨመር ትችላላችሁ፣ ሎሚ መጨመር ትችላላችሁ፣ ቀረፋ መጨመር ትችላላችሁ። እኔ ግን ምንም አልጨመርኩበትም። እዚህ ላይ የታጠነው ማጥንቱ በጣም ልዩ ቃና ነው የሚሰጠው። በጣም ለገና ይሄንን ነበር የሰራሁት እና እንግዶቼ በጣም ወደውት takeaway ካላረግሽልን ብለውን takeaway ይዘው ሄደዋል። እንደውም እና በጣም የሚጣፍጥ ነው። በጣም ደስ የሚል፣ ሲጠጣ ራሱ በጣም ደስ የሚል ነው። ሞክሩት እባካችሁ። ማር አዘጋጅቻለሁኝ እና በትንሿ የውሃ ብርጭቆ፣ አጠር ያለች የውሃ ብርጭቆ ናት። በእሷ አንድ አደርጋለሁ ለ5 ሊትር ማለት ነው። መጀመሪያ እንግዲህ 2 ሊትር ነበረ ስቀቅል የጨመርኩት ውሃውን። ሁለተኛውን ሶስተኛውን እየቀቀልኩ ሲሄድ ያው 5 ሊትር ደርሷል። ይኸው ማሩን፣ ማር የማታገኙ ከሆነ ደግሞ ስኳር መጠቀም ትችላላችሁ። ለ5 ሊትር አንድ የውሃ ብርጭቆ፣ አነስተኛዋ የውሃ ብርጭቆ፣ ረጅሙ የውሃ ብርጭቆ ሳይሆን አነስተኛው ነው ይሄ። ይህን እንደዚህ ካዋሃድኩኝ በኋላ፣ በደንብ ከበጠበጥኩት በኋላ ወደ ዋናው ጨምረዋለሁኝ። ይኸው ያዘጋጀሁት ዋናው ላይ ጨምረዋለሁ። ስትቆሉት ደግሞ ቁሌቱ ላይ በጣም እሳት ባይገባው ጥሩ ነው። ይሄኛው መፍላት ሲጀምር ነው። ልክ እንደዚህ ነው መፍላት ሲጀምር። ቀጣይ ደግሞ አድሮ እናየዋለን።
እንደዚህ ፈልቷል። በእቃው ላይ እንደዚህ መፍላቱን ማየት እንችላለን። አሁን ደግሞ ከፍተነው እናየዋለን። ይሄው እንደዚህ በሚያምር ሁኔታ በደንብ ፈልቷል። Wow፣ በጣም ነው የሚያምረው። እንግዲህ በዓሉን እንደዚህ አድርገን በአንድ ቀን ሰርተን መጠቀም እንችላለን። የሚጠጣ የለንም ብለን ማሰብ የለብንም። በጣም በቀላሉ እንደዚህ ሰርተን እንግዶችም ካሉን እንግዶቻችንን ማስተናገድ እንችላለን። በዚህ በዓሉን ቆንጆ አድርገን ማሳለፍ እንችላለን። ጌሾ፣ ብቅል እንደዚህ የማትፈልጉ ሰዎች እንደዚህ በቀላሉ እንደዚህ መስራት ትችላላችሁ። አሁን ይሄንን ወደምናቀርብበት እቃ ላይ ማጋባት እንችላለን። ከፈለግን ማጥለል እንችላለን። እንደዚህ አይነት ነገሮች ሊኖሩ ስለሚችሉ ማጥለል እንችልና ማጥለን እቃ ላይ ማድረግ እንችላለን። የማቀርብበት እቃ በዚህ ነው። ይህንን አጥነዋለሁኝ። እንደዚህ ምንድን ነው ይሄ ወይራ፣ የቅጠል ወይራና ጡንጅት ነው። እናቴ እንደዚህ ስታጥን አይ ነበረ። ለጠላ፣ ለጠጅ፣ የጠጅ እቃ፣ የጠላ እቃ እንደዚህ ስታጥን ያለው ይሄንን አጥነዋለሁ። እንደዚህ በደንብ እናጥነዋለን። ስንጠጣው ደስ የሚል ቃና ይኖረዋል እንደዚህ ሲታጠን። ይህንን ካላገኛችሁ በስኳርም ማጠን ትችላላችሁ። የቅጠል ጌሾ ካገኛችሁ፣ የእንጨቱን ካላችሁ በሱም ማጠን ትችላላችሁ። እንደዚህ በደንብ እናጥነዋለን። ይኸው ካጠንኩት በኋላ ማጠንቱ እንዳይወጣ እንደዚህ አድርጌ አፉን ከድኜዋለሁ። የማቀርብበት እቃ ላይ እንደዚህ አጋባዋለሁ። ያው እንግዲህ ውፍረቱም መጠነኛ ነው። በጣምም አልወፈረም፣ በጣምም አልቀጠነም። እንደዚህ እቃው ላይ ሲታይ ግን በጣም ጥቁር ይመስላል። ግን ያው ይኸው እንደዚህ አሁን እንደዚህ አቅርበን በአማረ ሁኔታ እንደዚህ ማቅረብ እንችላለን። በጣም የሚያምር ነው። እስቲ ደግሞ ተቀምሶ እንቅመሰው እስቲ። በስመ አብ ወመንፈስ ቅዱስ። ልዩ ነው። እንዴት እንደሚጣፍጥ በቃ ቃናው የታጠነበት ራሱ አለው፣ እንትኑ ቴስቱ አለ፣ ደስ የሚል ቃና አለው እና በጣም ነው የሚጣፍጠው። Wow! ይህን ይመስላል እንግዲህ የዛሬ ስራዬ። ለበዓል ካልተዘጋጃችሁ፣ ጠላ፣ ጠጅ እንደዚህ ካልሰራችሁ ይህንን በቃ በአንድ ቀን መስራት ትችላላችሁ። ይህን ይመስላል የዛሬ ስራዬ። መልካም ጊዜ ይሁንላችሁ። መልካም በዓል ይሁንልን። መልካም የትንሣኤ በዓል ያድርግልን። ሀገራችንን፣ ዓለማችንን ሁሉ ሰላም ያድርግልን። የሀገራችንን ትንሣኤ የምናይበት ዘመን ያድርግልን። ለምታበረታቱኝ ሁሉ ደግሞ በጣም ነው የማመሰግነው። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። መልካም በዓል ይሆንላችሁ ላለሁኝ።